ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሚያዝያ 30 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሚያዝያ 30 ቀን 157 ቀናት አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። ዝግጅታችንን በዜና እንጀምራለን። በማስከተልም በፉከራ ሕዝብን ለማስፈራራት መሞከር ጭንቅ ሲል የሚመዘዝ የገዢዎች ካርድ ነው በሚል ርዕስ የቀረበውን የዕለቱን የፍኖተ ዲሞክራሲ ሀተታ እናሰማለን። በማስከተልም በየሳምንቱ አርብ የሚቀርበውን የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና። ባለፉት 24 ሰዓታት በተደረጉ 1861 የላቦራቶሪ ምርመራዎች 3 ሰዎች በኮሮና ቫይረስ እንደተያዙ ተረጋግጧል። ሶስቱም በአዲስ አበባ ከተማ ነዋሪ የሆኑና እድሜያቸው ከ23 እስከ 33 ዓመት ክልል ያሉ ሴት ኢትዮጵያውያት ናቸው። ከሶስቱ ሁለቱ በበሽታው ከተያዙ ሰዎች ጋር ግንኙነት ነበራቸው የተባለ ሲሆን የሶስተኛዋ ሁኔታ አልታወቀም ተብሏል። ሐሙስ በትግራይ በቫይረሱ መያዛቸው ከተረጋገጠባቸው ጋር ተደምሮ ቁጥሩ 194 የደረሰ መሆኑን የጤና ሚኒስቴር አስታውቋል። በኮሮና ቫይረስ ምክንያት የፌዴራል ፍርድ ቤቶች በከፊል ዝግ ሆነው የሚቆዩበት ጊዜ የተራዘመ መሆኑም ታውቋል። የዓለም የጤና ድርጅት ሐሙስ ሚያዝያ 29 ቀን ማምሻውን በሰጠው መግለጫ በመጀመሪያው ዓመት ብቻ በኮሮና ቫይረስ ሳቢያ በአፍሪካ ከ29 እስከ 44 ሚሊዮን የሚጠጉ ሰዎች በበሽታው እንደሚጠቁና ከ83 ሺህ እስከ 190 ሺህ የሚሆኑት በበሽታው ሊሞቱ እንደሚችሉ አስጠንቅቋል። በደቡብ አሌ ልዩ ወረዳ ጎሮዞ ቀበሌ ሌሊት በተከሰተ የመሬት ናዳ በሰው ሕይወትና በንብረት ላይ ጉዳት መድረሱን የአካባቢው አስተዳደር ገለጸ። 6 ቤቶችና በውስጣቸው ነዋሪ የሆኑ ቤተሰቦች የናዳው አደጋ የደረሰባቸው ሲሆን እስካሁን በነበረው የማፈላለግ ስራ የአምስት ሰዎች አስከሬን የተገኘ መሆኑን ባለስልጣኖች ገልጸዋል። የ3 ሳምንት አራስ እናት ከጨቅላ ልጇ ጋር ሞታ መገኘቷ የተገለጸ ሲሆን በናዳው ተቀብረዋል የተባሉትን ቀሪዎቹን 7 ሰዎች የማፈላለግ ስራ ቀጥሏል። የናዳው ከፍተኛነትና አካባቢው ረግራጋማ በመሆኑ በሰውና በከባድ መሳሪያ የሚደረገውን የማፈላለግ ስራ አስቸጋሪ አድርጎታል። ከዚህ በተጨማሪ ተመሳሳይ አደጋ ሊደርስባቸው ይችላል የተባሉ 68 አባወራዎችን ወደ ሌላ ስፍራ በማዛወር መጠለያና ቁሳቁሶችን በመስጠት እንክብካቤ እየተደረገላቸው መሆኑን ኃላፊዎቹ ተናግረዋል። የአማራው ጠቅላይ ፍርድ ቤት አርብ ሚያዝያ 30 ቀን በበረከት ስምኦንና ታደሰ ካሳ ላይ የቅጣት ውሳኔ በይኗል። በዚህም መሰረት በረከት ስምኦን በ6 ዓመት እስራትና 10 ሺህ ብር እንዲከፍል ሲወሰንበት ታደሰ ካሳ 8 ዓመት እስራትና 15 ሺህ ብር እንዲከፍል ተወስኖበታል። ሁለቱ ግለሰቦች ከዘረፉት ብዙ ሚሊዮን ብርና በኢትዮጵያ ላይ ከፈጸሙት ከፍተኛ ወንጀል አንጻር ቅጣቱ አነስተኛ ነው የሚሉ ክፍሎች በርካቶች ናቸው። የአዲስ አበባ ከተማ አስተዳደር በከፍተኛ ችግር የሚተዳደሩ ድሆችን ቤቶች የማፍረስ ተግባር አጠናክሮ የቀጠለ በመሆኑ በዜጎች ከፍተኛ ሮሮ እየተሰማ ነው። አርብ ከፖስታ ቤት ጀርባ ያሉትን ቤቶች ፖሊስ ሲያፈርስ ያደረ ሲሆን ቤቶቻቸው ከፈረሰባቸው ሰዎች መካከል በረመዳን ጾም ላይ ያሉ ሙስሊም ወገኖቻችን እንደሚገኙበት ታውቋል። ከዚህ በተጨማሪ የጸጥታ ኃይሎች በስታዲየም ዙሪያ ከ100 በላይ የፕላስቲክ ቤቶችን አፍርሰው ነዋሪዎችን ሜዳ ላይ የበተኑ መሆኑም ተነግሯል። ባለፉት ዓመታት በርካታ ኪሳራ ሲደርስበት የነበረው ያበደረውን ገንዘብ ማስመለስ ያቃተውና ጉልህ የሆኑ የአሰራር ግድፈቶች የታዩበት የልማት ባንክ ከችግሩ ማገገሚያ በሚል 21 ቢሊዮን ብር እንዲሰጠው የሚኒስትሮች ምክር ቤት መወሰኑ ታወቀ። ገንዘቡ ባንኩን ከችግሩ ያወጣዋል የተባለ ሲሆን የአሁኑ የባንኩን ካፒታል ከ8 ቢሊዮን ወደ 29 ቢሊዮን እንደሚያሳድገውም ተነግሯል። ከዚህ በፊት በባንኩ በአሰራር ብልሹነትና በኃላፊዎች ሙስና የተዘረፉ የኢትዮጵያ ሕዝብ ሀብቶች የት እንደገቡ ሳይታወቅና እንዲመለሱ ሳይደረግ ተጨማሪ ገንዘብ መመደብ ለበለጠ ዘረፋ ማመቻቸት ነው የሚሉ በርካቶች ናቸው። የለማ መገርሳ ንግግር በኦሮሞ ብሮድካስቲንግ ኔትወርክ እንዳይተላለፍ መታገዱ አነጋጋሪ ሆኗል። የመከላከያ ሚኒስቴር ተብዬው ለማ መገርሳ በባለ ሀብቱ በአቶ ከቢር ሁሴን ቀብር ላይ ተገኝቶ ያደረገው ንግግር በወቅቱ በቀብሩ ላይ የነበሩትን ቀልብ የሳበ እንደነበር ብዙዎች ይናገራሉ። በዚህ የቀብር ፕሮግራም ላይ የተደረጉ ንግግሮች በኦሮሞ ብሮድካስቲንግ ኔትወርክ የምሽት ፕሮግራም ላይ እንዲቀርቡ ከተወሰነ በኋላ ከበላይ በመጣ ትዕዛዝ የለማ መገርሳ ንግግር ወጥቶ የእነ ሽመልስ አብዲሳ ንግግር ብቻ እንዲሰማ መደረጉ ከፍተኛ ውዝግብ አስከትሏል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
ሰላም ላንቺ ውድናቴ፣ ከሩቅ ሆኜ በናፍቆቴ አስታውስሻለሁ ሁልጊዜ ካለሁበት በትካዜ። ሰላም ላንቺ ውድናቴ፣ ከሩቅ ሆኜ በናፍቆቴ አስታውስሻለሁ ሁልጊዜ ካለሁበት በትካዜ። ጠዋት ማታ አገሬ ሳስታውሳት ሆያ ሆዬ አልኩት በልጅነት እንጀራ ወጥ በየቀኑ የምበላው ጠጅ ጠላ ወይም ፍርፍር የምጠጣው አሁን ዛሬ የላግኘው የላግኘው የው የው የላግኘው። ሰላም ላንቺ አገራችን መመኪያ ነሽ ለሁላችን ዶሮ መግቢያ ቤታችን ነሽ። ሰላም ይሉሻል ልጆች። ሰላም ላንቺ አገራችን መመኪያ ነሽ ለሁላችን ዶሮ መግቢያ ቤታችን ነሽ። ሰላም ይሉሻል ልጆች። በሐሳብ በናፍቆት ዘውትር አገሬ ትዝ ብላኝ አዘንበመ የሚያጽናናኝ አይዞህ የሚለኝ መች አገኘሁ እንዲሁም በሐሳብ ዘውትር ተክዛለሁ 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 ለው ለው ተክዛለሁ።
በፉከራ ህዝብን ለማስፈራራት መሞከር ጭንቅ ሲል የሚመዘዝ የገዢዎች ካርድ ነው። ገዢዎች ተገዢዎቻቸውን ለመፍጠር ጊዜውን እያዩና የአቅማቸውን ጥንካሬ እየለኩ የተገዢዎችን ትከሻ ሰልለው ሲያበቁ ማባበል መለማመጡን እርግፍ አድርገው ይተውና መወጣጠር ይጀምራሉ። ብልህ ለመምሰልም የሚጥሩበት የማጭበርበር ዘዴያቸው በፉከራ ይተካል። ማስፈራራትን መላዬ ብለው ይይዛሉ። ማስፈራራቱ ጸጥ ረጭ ለማሰኘት ነው። የኢትዮጵያ ሕዝብ በፍርሃት የሚበረገግ ቢሆን ኑሮ ለውጫሌው ስምምነት መሻር ጣሊያን ባደረገው ድንፋታ ተርበድብዶ ሳይገጥ መስዋዕትነትን ትቶ አገሩን አስረክቦ በተቀመጠ ነበር። ለፋሽዝምም ለጠባብ ዘረኝነትም እጁን ያልሰጠ ሕዝብ ነውና ከማስፈራራቱ ይልቅ የኢትዮጵያ ሕዝብን የሚጎዱት እሱን መስለው ቀርበው የሚያጭበረብሩት ናቸው። በዚህ ረገድ ከዘረኛው መለስ ዜናዊ ይልቅ አስመሳዩ አብይ አህመድ ክፉኛ ጎድቶታል። ብዙ ተመክሮ ያለው የኢትዮጵያ ሕዝብ ሁሉንም ጠንቅቆ ስለሚያውቅ ለድንፋታው ቦታ የለውም እንጂ ሙከራው ያ ነው። ሕዝብ በድንፋታም በመስፈራሪቾም በነጻነቱ ላይ ተደራድሮ አያውቅም። ለነገሩ የሕገ መንግስቱን ውድቀት ለመለካት የአገር ውስጡ ወንጀል ለማስረጃነት አንሶ ነው እዚያና እዚህ መባተል ያስፈለገው። ከአሜሪካ እስከ ላቲን አሜሪካ፣ ከአውሮፓ እስከ አፍሪካ ምሳሌ ፍለጋ የሚያሽከረክር ምን ነገር ተገኘ? እዚሁ በአገራችን ሕግ የማይዳኘው ወንጀል ተዘቅዝቆ እስከ መስቀል ሲያደርስ ታይቶ የለም እንዴ? እዚሁ በአገራችን የወያኔን አሰራር ሳያፈርሱ ወንጀለኛ ባለስልጣኖችን ለፍርድ ሳያቀርቡ የሚጠሏቸውን አስረው የሚወዷቸውን ሾመውና ሸልመው በስልጣን መቀመጥ ተችሎ የለም እንዴ? ይህ ሁሉ የሚፈጸመው ሕግ ቢኖር ነው።
ወንጀለኞች ሳይነኩ በመቅረታቸውና በስልጣናቸው ላይ በመገኘታቸው ህዝብን በቂም በቀል ሲያሰቃዩት እየታየ አይደለም ወይ? ህዝብ በየትኛው የህግ አግባብ ነው መብቱን እንዲያስከብር የሆነው? መታፈኑ መታሰሩ አሁንም ያለ ነው። ኢትዮጵያ ህግ አራዊት የተተረጎመባት አገር ናት ሲባል ቆይቷል። የትኛው ያኔ ያልነበረ ዳኛ ነው ዛሬ የህገ መንግስት አስተካካይና ተርጓሚ ሆኖ ለመሰየም ብቃት ያለው? የኮሎኔሉ የማጭበርበር ደረጃ መጠኑን አልፎ ስለፈሰሰ ብልጽግና የሚለውን ወያኔ ሰራሽ የዘር ፓርቲ ተማምኖ አሁን ያለበት ህዝብን የማስፈራራትና በህዝብ ላይ የመደንፋት ደረጃ ላይ መድረሱ እየተስተዋለ ነው። ይሄ ደግሞ እነ ደርግ አብዮታዊ ፓርቲ መሰረትን ብለው ሲፏልሉ፣ እነ ወያኔ ኢህአዴግን ፈጥረናል ማን ይነካናል ብለው ሲወጣጠሩ ሁሉም በህዝብ ትግል ድባቅ እንደተመቱ ጊዜ አሳይቷል። ምንም ሆነ ምን ህዝብ የገዢ ድንፋታ ፈርቶ መብቱንና አገሩን ለቆ አያውቅም። ይህን መጠበቅ ጅልነት ነው። ይህ ለዘመናት የተጓዝንበት መንገድ በመሆኑ ኮሎኔሉ መልሶ ያመጣብናል ብሎ ህዝብ ባለመጠርጠሩ ተጎድቷል። በተልባ ጠባሽ ምላሶች መዋዛትን ልምድ አድርጎታልና ነው። መደናገር፣ መዋዛት፣ መጭበርበር፣ ቸልተኝነት ተወራራሽ ባህላችን መስለዋል በየትውልዱ ሲመላለሱ ላያቸው። በምን መለኪያ ነው ህግ አለ የሚባለው? የገጠሩ ነዋሪ እንኳ በሰላም እንዳይኖር እየተፈናቀለ፣ የከተማው ነዋሪን በላዩ ላይ ቤቱ እየፈረሰ፣ ንብረቱ ያለ ህግ እየወደመ፣ በአገሪቱ ላይ መፈናቀልና በየአድባራቱ መጠለል አማራጭ ባጣበት ሁኔታ እየተገደለና ስቃዩን እያየ ሁሉን ችሎ በመኖሩ የተገኘን ሰላም መንግስትና ህግ ኖረው እንዳስከበሩለት ማስመሰል ትዝብት ውስጥ የሚጥል ነው። ስለዚህም ከሰው ሀገር ምሳሌ ፍለጋ ከመሽከርከር የራስን ጉድ መመልከቱ ጠቃሚ በሆነ ነበር። እስካሁን ድረስ ያለው ሰላም ህዝብ መብቱ ተከብሮለት የተገኘ ሰላም እንደሆነ አድርጎ መቁጠር የዋህነት ነው። ብዙ መናገር ዕውቀትን የመጨበጥ ተምሳሌት አይደለም። አበው ዝም ባለ አፍ ዝንብ አይገባም ሲሉ አፍና ቅብቃብ ሁሌ አያበላም የሚለውን አንጻራዊ አባባልም እንደ ማገናዘቢያ አስቀምጠው ነው። ጊዜያዊ የሽግግር መንግስትን መስርቶ በአገር ላይ እርቀ ሰላምን አውርዶ የሚደረግ ምርጫ የፖለቲካ ፓርቲዎች ይቅር ሳይባባሉ ከሚደረገው ምርጫ ይበልጥ ብጥብጥን የሚጋብዝ አይሆንም። ባልተስተካከለ ሁኔታ ውስጥ ሆኖ ምርጫ ውስጥ መግባት ለሰላም የተሻለ አማራጭ የሚሆንበት ምክንያትም አይታይም። ብዙ የፖለቲካ ድርጅቶች በልዩነቶቻቸው ላይ መፍትሄ ሳያገኙ የአንድ ግለሰብን ስልጣን ለማመቻቸት ብቻ ተብሎ ወደ ብጥብጥ እንዲገቡ ማድረግ በሀገርና በሕዝብ ላይ ትልቅ ወንጀል መፈጸም መሆኑ ሊታወቅ ይገባል። ሽግግር መንግስትን መጠየቅ ብጥብጥ ያመጣል ከተባለ ምርጫ ውስጥ መግባትስ የትኛውን ሰላም ያመጣል ብሎ መተማመኛ መስጠት ይቻላል? ምርጫው የፖለቲካና የሲቪል ማህበረሰብን እንኳ ያልተመለከተ በመሆኑ ለዚህ ሁሉ የሚሆነው ጋሪውን ከፈረሱ አለማስቀደም ነው። ከሽግግር በፊት ምርጫ የእብዶች ቅዠት ነው። ድል ለኢትዮጵያ ሕዝብ!
ዛሬም ለቆጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ።
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like እና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ። የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ እቃው ሲሄዱ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ይድረስ ለፍኖተ ዴሞክራሲ ሬዲዮ። ሰይጣን ስላወገዙትና ስለጸለዩበት ተኖ አይጠፋም። ኃጢአት ሁሌም ነፍስ ይዘራበታል። ዋናው ኃጢአት ደግሞ ዘረኝነት ነው። ፍጹም ሐራም። ዘረኝነት ካልጠፋ ካልተወገደ ሰይጣን አይተንም። ወንጀሎች ደግሞ የሰይጣን መናኸሪያ ናቸው። የሰይጣን ስራ መንጋው በዚህ ይፈረጃል። ቄሮ ማለት ራሱ ኃጢአት ማለት ነው። የሰይጣን ደቀ መዝሙሮች ናቸው። በተያያዘ ሁኔታ ክፉ ሰዎች ሲጣመሩና ክፋታቸውን ሲቀጥሉ ሰይጣን የደራ ገበያ ይሆንለታል። የጃዋር መሐመድና የልደቱ ጥምረት ይህን አስታውሶኛል። እንደሚታወቀው ጃዋር መሐመድ አማራና ክርስቲያንን በሜንጫ ኢትዮጵያ ከኦሮሚያ ትውጣ ትበጣጠስ ያለና የዘር ጥላቻን ሲያስፋፋ የባጀ ቅሌታም ወንጀለኛ ነው። በአብይ ትብብር በኢትዮጵያ ባለፉት 2 ዓመታት ለደረሱት ጸረ አማራ ፍጅቶች ተጠያቂና ለፍርድ መቅረብ ያለበት ነው።
ህዝብንም እንደ አብይ በሃይማኖት ሊከፋፍል ሲጥር የቆየ ነው። ውሎ አድሮ ከአጋሩ ከአብይ ጋር መቃቃሩ እንዳለ ሆኖ ይህን ዘረኛ አክቲቪስት ታጋይ ብለው ለመድረክ ያበቁት ግንቦት ሰባቶችና ኢሳት የተባለው ተቋም ነው። ልደቱ አያሌው በበኩሉ የወሎን ወሎዬነት ፈረስ ሊጋልብ ትላንትም ዛሬም እየሞከረ ያለ ከሃዲ ነው። ክህደቱ ተብሎ የተወገዘ የህብረትና የቅንጅትን የጋራ ስራ ያደናቀፈና ከበረከት ስምዖን ገጥሞ ቅንጅትን ያፈረሰና ለፍርድ መቅረብ ያለበት እንደ አብይ ግብዝና ጉረኛ ፍጡር ነው። ሁለቱን ያገናኛቸው ገመድ ከወደ መቀሌ የተጎነጎነ መሆኑ ምንም ጥርጥር የለውም። ጃዋር የኢትዮጵያ ብሔራዊ መንግስት እንዲኖር አይፈልግም። ልደቱ ደግሞ የኢህአፓን የሽግግር መንግስት መፈክር ሰርቆና ሰልቦ በአብይ ስር አድርባዮች ተሰባስበው ራሳቸውን የሽግግር መንግስት ብለው ዘረኛውን አገዛዝ ማስቀጠል ፍላጎቱ ነው። ጃዋር ካታር ከሰጠችው ገንዘብ ለአድርባዮች እያካፈለ መረራን እንደገዛው ሁሉ ለልደቱም አቅምሶታል የሚሉም አሉ። በተሰራው መንገድ ሁለቱን ወንጀለኞች አዳናቂዎች ወዲያውኑ ወደ መድረክ ብቅ ብለዋል። የጥላቻና መጎንበስ ፖለቲካቸውን የሚያዳንቁ ማለት ነው። የጃዋርንም ሆነ የልደቱን ክፉ ስራዎች አስከፊ ውጤት አይተነዋልና ዳግም ሊያታልሉን ከፈቀድን የሚያደርሱብን ጉዳት ይገባናል ማለት ነው። በፍኖተ ደጋግማችሁ እንደገለጻችሁት ሁሉ በህዝብ ላይ በተደጋጋሚ ለሚደርሰው ጉዳት ተጠያቂው ህዝብ ራሱ ነው። ስለዚህም ሀገራችንን ለሰይጣኖች አሳልፎ መስጠት መወናበድና ባንዳን አርበኛ ማለት ማቆም ይኖርብናል። የነፍሰ ገዳይ ምልክቱ ደግሞ በጣቱ ነውና ሁለቱም እጃቸው በህዝብ ደም የተነከረ ነው። ወገን ጠንቀቅ በል የሚል መልእክቴን አስተላልፉልኝ ሲሉ እስማኤል ዩሱፍ ከባህር ዳር ደብዳቤያቸውን አጠናቀዋል። ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት ሬዲዮ ስርጭት። በዚህ በዛሬው ደብዳቤ ብዙዎች ቀናዎችና ጠማሞች ስለሚያነሱት እንደ ተራራ የገዘፈ ወርድና ቁመት ያለውን ነጻነትን እያነሳው መተንፈስ ፈለኩ። ለኔ ቢጤዎች በ1960ዎቹ ተማሪዎችና በስራ ለነበርነው የነጻነት ቁም ፍቺውና ውስጠ ትርጉሙን እንማር የነበረው በየቤታችን እንደነበር ማስታወስ እወዳለሁ። ይህ ብዙዎቻችንን ለሀገር እና ለወገን ነጻነት እንድንሟገትና እንድንጮህ ግፊት ከሰጡን ከዋነኞቹ ምክንያቶች አንዱ ይመስለኛል። ኋላም አብዛኛው የዚያ ዘመን ወጣቶችን በኢህአፓ ስር እንዲሰባሰቡም የራሱን አዎንታዊ ድርሻ እንደነበረውም አስባለሁ። በአንዳንዶቻችን ቤቶች በዚያን በልጅነታችን ዘመን አያቶቻችን በሕይወት ነበሩና የአድዋ ተጋድሏቸውን ሲተርኩ እኛም በስሜት አንዴ ልባችን እየሞቀው አንዴ እያዘንንና እየተቆጨን እናዳምጣቸው የነበረው የሩቅ ትዝታችን ነው። አባቶቻችንና እናቶቻችን ደግሞ የ5 ዓመቱን የፋሽስት ጣሊያን ወራሪ ጦር ከሀገራችን ምድር ለማስወጣት ይካሄድ የነበረውን የአርበኞች የደፈጣ ተጋድሎና የውስጥ አርበኞች ጽናትን ሲተርኩ በተመስጦ እናዳምጥ የነበረውን ማስታወስ እወዳለሁ። ኢህአፓ በመጀመሪያው የፖለቲካ ፕሮግራሙ ላይ ያሰፈረው ከአርበኞች የተረከብነውን ነጻነት ለማስከበር መሆኑን የገለጸው ለነጻነት የተከፈለውን ዋጋ በቀጥታ ከአርበኞች አንደበት እየተተረከና ውስጣችን ሰርጾ ስለነበር ይመስለኛል። ወላጆቻችን ለጠላት አድረው የአርበኞችን ዱካ እየሰለሉ ያስወጉ የነበሩትን ይጠሯቸው የነበረው ባንዳ እያሉ ነበር። በንጉሱ ዙሪያ ከተኮለኮሉት ውስጥ እነማን ባንዳ እንደነበሩ በስም እየጠሩ ይነጋገሩ እንደነበርም አስታውሳለሁ። ጊዜው ርቆንና ዝርዝር ጉዳዩን ማስታወስ እየተሳነኝ እንጂ በስምም ብዙዎቹን መጥቀስ የሚቻል ነው። ባንዳ ማለት ከሃዲ፣ ለጠላት ያደረ አድርባይ፣ ወንድሙን የሚያስገድል ከይሲ መሆኑን የተማርነው ከወላጆቻችን እንደነበር ልብ በሉልኝ። ይህን ያነሳሁበት በሁለት ምክንያት ነው። አንዱና ዋነኛው የእኔና የእድሜ አቻዎቼ አብዛኛዎቹ ወላጆች ማንበብና መጻፍ የማይችሉ እንኳን እናቶቻችን አባቶቻችንም መደበኛ ስራ ያልነበራቸው ነበሩ። ግን የነጻነትን ትርጉም በነጠረ ሁኔታ ከመረዳታቸውም በላይ ሊከፍሉ የሚገባውን ዋጋ ከፍለዋል። ለነጻነት ለመቆምና በጽናት ለመታገል የዲግሪ ጋጋታ ሳይሆን ዋናው አስፈላጊ ጽናት መሆኑን በየቤቶቻችን መቅሰማችንን የዘነጋችሁት አስተውሉት ማለት እወዳለሁ።
ዛሬ ከተማሩ ወላጆች አብራክ የተከፈላችሁ ወጣቶች የነጻነት ጉዳይ ከወላጆቻችሁ እያገኛችሁት ይሆን የሚል ጥያቄን መጠየቅ እወዳለሁ። እንድትረዱልኝ የምፈልገው ይህን ጥያቄ ያነሳሁት ለመዋቀስ ሳይሆን ነጻነትን ለማንሳት ያህል ነው። አንጃ የሚለውን ቃልን በአርበኞች የ5 ዓመት ተጋድሎ ወቅት በቀጥታ ጥቅም ላይ ለመዋሉ የተጨበጠ ማስረጃ ባይኖረኝም የአንጃ ድርጊት ለመፈጸሙ ታሪክ የያዘው ነው። በተለይ በሰሜኑ የሀገራችን ክፍል ከነበሩት መኳንንቶች ጥቂት የማይባሉ በስራቸው የነበሩትን ወታደሮች እየያዙ ለፋሽስት የጣሊያን ጦር አድረው የወገንን ጦር መውጋታቸው በባህሪው የአንጃነት ነውና አንጀኞች ያሰኛቸዋል። አንጃ በባህሪው የተፋውን አክታ ተጎንብሶ የሚልስ ልክስክስ በመሆኑ የተጋጠ አጥንት ለሚወረውርለት ሁሉ ጭራውን እንደሚቆላው የቤት እንስሳ ውሻ የመሰለ ወራዳ ባህሪ ያለው። ባንዳና አንጃ ባይከሰቱ፣ ቲሊንቲዎች ባይፈሉ የአርበኞች ተጋድሎ በአንድና በሁለት ዓመት በድል በተጠናቀቀ ነበር የሚል አስተያየት ከሚሰነዝሩ የታሪክ ባለሙያዎች ጋር እስማማለሁ። ነጻነት በምህላ በጸሎትና በስግደት ብቻ የሚገኝ አይደለም። ነጻነት እየተደራጁ በሚስጥር እየመከሩ በስልትና በቅንብር የሚዋጅ ነው። ነጻነት በአፈጮሌዎች፣ በዘረኞች፣ በሜንጫ፣ በገጀራ፣ በመጥረቢያ፣ በቢላዋ፣ በጥይት በሚጨፈጭፉ ጽንፈኞች ሲጠራ ትርጉሙን ያጣል። ነጻነት ጎጆዎችን እያቃጠሉ ሕፃናትና እናቶችን ደም እንባ እያስነቡ በሚያፈናቅሉ ጠባብ ጽንፈኞች ሲጠራ ትርጉሙ እንደ ጋማ ከብት ሊጋልቡን መቃዠታቸው መሆኑን እናስተውል። ያልተገራው ዘረኛ ውርንጭላ ጦር ጠማኝ እያለ በግብጽና በወያኔ ላይ ቀረርቶ እያሰማ ወጣቶች ደማቸውን እንዲያዘሩ የቀቢጸ ተስፋ ጩኸት እያሰማ ሲሆን፣ ወያኔ በበኩሉ እነ አረጋዊና እነ ስብሐት የተበተቡትን የግንጠላ ድቤ እየደበደበ ማጓራቱን መያያዙን ስናይ ሲባል የነበረው የዘረኞች እርስ በርስ የመራገጫ ደወል ሊደውል መሆኑን አገናዝበን እንድናይ የግድ ይለናል። ከላይ ጠቀስ ማድረግ እንደሞከርኩት ጠባቦች፣ ዘረኞች፣ ስዳደግ ካድሬዎች፣ የሰው ደም ጨላጭ ጽንፈኞች፣ ባንክ አዘራፊዎች፣ ሕፃናትና ወጣቶችን እያፈኑ እየፈነገሉ ለሙርሌ ዘላኖች በሚቸበችቡ አረመኔዎች፣ አገርን በአንድ ሃይማኖትና ላልተገሩ ደም አፍሳሽ ለሆኑ ቄሮዎች እንደ ቅርጫ ስጋ ባከፋፈሉ፣ በበሽታ ስም በሕዝብ ስቃይ ለማትረፍና ለመዝረፍ በተኮለኮሉ ተኩላዎች የአገር ነጻነት ከቶውንም አይጠበቅምና በያለንበት ከእንቅልፋችን እንንቃና አገራችንን እንደ አባቶቻችንና እንደ እናቶቻችን እየተዋደቅን እንታደጋት። ሁለቱን ወያኔንና ኦዴፓን ወይም የብልግናውን መንጋ በስሩ የተኮለኮሉትን ባንዳዎች፣ አድርባዎች፣ አንጃዎች፣ የበግ ለምድ የለበሱ ተኩላዎችን ሁሉ ተደራጅተንና ተባብረን ወደ ታሪካዊ ቦታቸው እመቀ እመቃት እንክተታቸው የሚል ወንድማዊ ጥሪዬን ማሰማት እወዳለሁ። አትርሱ፣ የኢትዮጵያ ነጻነት የሚከበረው ለኢትዮጵያ አንድነት ግንባራቸውን ሳያጥፉ እየታገሉ በሚገኙት እንደ ኢህአፓ በመሰሉ የአንድነት ኃይሎች ነውና ኢትዮጵያን የምትሉ፣ አንድነትን የምትሉ ተደራጁ፣ አብሩ፣ ተባበሩ፣ ተጋደሉ፣ አትወናበዱ፣ አትሽሹ ሲሉ ታዬ ቶላ ከጎላ ሚካኤል አዲስ አበባ ደብዳቤያቸውን አጠናቀዋል። ተከታዩን ደብዳቤ የላኩልን ጽጌ ሰለሞን ከዊስኮንሲን ግዛት ሰሜን አሜሪካ ናቸው። ለፍኖተ ዲሞክራሲ አድማጮች ድምጽ ፕሮግራም አዘጋጆች መልካም ጤንነትን እመኝላችኋለሁ። ለረጅም ጊዜ ህዝባዊ መፈክር ሆኖ የቆየውን የሽግግር መንግስት ጽንሰ ሐሳብ ከየአቅጣጫው ሊዘምቱበት ወስነው ተነስተውበታል። መኢሶን ይህን ጥያቄ ተጻሮ ለደርግ ሂሳዊ ድጋፍ ሰጠው ሲል ለነቃ፣ ለተደራጀ፣ ለታጠቀ ትግል የሚሉ ጥንቅጥ መፈክር አምጥቶ ለደርግ ማደሩን ሊሸፋፍን ሞክሮ ነበር። ግብዙ ኮሎኔል የግል ስልጣን ጥሙ አደናቅፎት ሽግግር ሳይሆን ብጥብጥ ነው የሚመጣው እስከ ማለት ደርሷል። እሱና ጓደኞቹ ከተራ ብጥብጥ አልፈው ሊጋደሉ መጀመራቸውን በሽግግር ሂደት ላይ ሊያሳብብ እየጣረ ነው። ከፕሮፌሰር አስራት ወልደየስ ጊዜ ጀምሮ በክህደትና ለወያኔ በመሰለል የተሰማራው ልደቱ ደግሞ እንደ ሌሎቹ የህዝብን መፈክር የደገፈ አስመስሎ የመፈክሩን እንቡጥ አውጥቶ ጥሎ ዘረኞቹ ጥግ ሳይዙ በእነሱ ሕግና ቁጥጥር ስር የሽግግርን ሐሳብና አቋም ሊያሻሽጥ ይሞክራል። ልደቱ አሁንም ቢሆን የሽግግር ሂደትና የህዝብ መንግስት ተቃዋሚ የወያኔ ቱልቱላ መሆኑ ይታወቃል። ወያኔም የራሴን ምርጫ ቦርድ መሰረትኩ ካለ በኋላ ያሰማው ድንፋታ በመሰረቱ የሽንፈቱና ጭንቁ ምልክት ነው። የሚጨብጠው አጥቷልና ሲደነፋ ሁሌም ቢጤዎቹን ዘረኞቹን የሚያሸብራቸው ይመስለዋል። የወያኔ መሪዎች ደደቦች በመሆናቸው አማራውን ህዝብ ይቅርታ ጠይቀው እርቅ ከመፈለግ ፈንታ ዛሬም ሊያጠቁት እያሴሩ ናቸው። ወያኔ አልተረዳውም እንጂ እድሜ ለኢሳይያስ የትግራይን መገንጠልና ትግራይ ትግርኝ ምስረታው ዝግ ሆኖበት ግንጠላውን የትግራይ ህዝብ መቼም እንደማይቀበለው መረዳት ተገዶ ተዋክቦ ተደናግሮ ይገኛል። ሁሉ ሲከዳው የቀሩት መጋዣዎቹ እነ ልደቱና በቀለ ገርባ ናቸው። በሽግግር ሂደት ላይ ዘመቻቸው ያው በግድ በኢሃፓም ላይ ዘመቻን ጠያቂ ቢሆንም ይህ የዛሬ 40 ዓመት በፊት ድርጅቱ ያቀረበው መፈክር ምንኛ ቢጥሩ የሚያጣምሙት ሆነ አማራጭ የሚያመጡለት አይሆንም። የሽግግርን አማራጭ እምቢ እስካሉ ድረስ የህዝብ ትግል ተፋፍሞባቸው ያቃጥላቸዋል። ካለፈው መማር ለምን አቃታቸው ሲሉ ጽጌ ሰለሞን ከዊስኮንስን ሰሜን አሜሪካ ደብዳቤያቸውን አጠናቀዋል። አድማጮቻችን፣ በማስከተል ህይወት አሰፋ አህያውን ፈርቶ ዳውላውን በሚል መንደርደሪያ የላኩልንን መልእክት እናሰማለን። ህዝብን ወዶ ለህዝብ መሰዋትና ህዝብን አፍቅሮ ለህዝብ መሰቀል ምን ያህል የከበረ ዋጋ እንዳለው ክብር በሆነ ህሊና ሲታሰብ ከአእምሮ በላይ ነው። ከህዝብ ጭንቅላት ላይ ሆኖ አታሞ መደለቅ ደግሞ የእርኩሳን ተፈጥሮ ነውና ከአህያ ስጋ ጋር እኩል ሚዛን ያለው ስለመሆኑ አንድም ጥርጥር የለውም። ወያኔ ለ27 ዓመታት ያክል የግፍ አታሞ ሲደልቅባትና እነዚህኞቹ የቁስል ቅርፊቶች ደግሞ ቦታ እንኳ ሳይመርጡ እየተነፋረቁ ውለው ሲያድሩ ለተመለከተ ሁሉ በላይ ዘለቀ የተሰቀለባትና የእልፍ አእላፍ ንጹሐን ደም የፈሰሰባት ምድር እያለቀሰችባቸው መሆኗን የማይገባቸው የድፍን አእምሮ ጌቶች ሆነው መቅረታቸው አስገርሞን የከረመ ጉዳይ ነው። በላይ ዘለቀን ሰቅለው ተከታዮቻቸውን ከጨረሱ በኋላ ገመድ አቀባዮቻቸውን ሹመት በሹመት ያደረጉበት ታሪክ ውሎ ሳያድር በነ ክቡር ራስ አበበ አረጋይና መሰሎቻቸው ላይም በተለየ ሁኔታ አሳዛኝ ግፍ ተፈጽሞ አርበኞች ሳይሆኑ ባንዳዎች ልጆቻቸውን ኩለው የሚያድሩባት የሆዳደሮች ምድር ሆናለች። ለዚህም ታዲያ ይሄ ታሪክ ባይፈጸም ኖሮ ደግሞ ኢትዮጵያ አገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ እየተባለ ባልተገጠመም ነበር። እንደዚህ ላለ ትችት አዘል አገራዊ ስንኝ ዋናው መንስኤ ሊሆን የቻለው ደግሞ ሺህ በላይ ዘለቀዎች የተሰውተው ጥቂት መኳንንቶችና ወሮ በላ ባለሟሎች እንዲፈነጩባት የተፈጠረች አገር በመሆኗ ነው። ወሮ በላዎቹ ደግሞ በእውቀት የታገዙ ሳይሆኑ ግዑዝ ሆነው የተፈጠሩ ድፍን ቅሎች ሆነው እነርሱን ተሸክማ ስትኖር በእርግጥም ሞኝና ተላላ ሆና ወዳጇን ጠልታ ጠላቷን ደግሞ የወደደች ስለመሆኗ ሌላ ማስረጃ ማቅረብ አያስፈልግም። የተከበራችሁ ውድ ፍኖታዎች፣ የዚች አሳዛኝ አገር ጉዳይ ስለሚገርመኝና ግፉን መከራውን መሸከም የአባት አድርጋው ስትኖር ሳለ አገር ወዳዱ ዜጋ ደግሞ ሸክሟን ለማራገፍ ደፋ ቀና ሲል እርሷ ከጠላቶቿ ጋር መክነፏና መዳረሻዋን አለማወቋ የዕለት ተዕለት ትዝብቴ በመሆኑ እንጂ የመጣጥፌ ዋና ጉዳይ እንኳ ይህ አልነበረም። በመሆኑም ታዲያ ደሙን አፍሶና አጥንቱን ከስክሶ ውድ ሕይወቱን በመገበር ትኖርልኛለች የሚላት አገር ከላይ እንደገለጽኩት ከአህያ ስጋ ጋር እኩል ሚዛን ባላቸው አንጃዎችና አገር አጥፊ ወሮበሎች ልትወድም ስትቃረብ አርበኛ ስቅስቅ ብሎ ቢያለቅስ ይፈረድበት ይሆን ብለን መጠየቃችን አይቀርም። በእርግጥ የአርበኛ ግብሩ ጠላትን ገድሎ መፎከር እንጂ ለጠላት አጎብድዶ ለቅሶ እንደማይቃጣው እኔም ሆንኩ ሌላው ጠንቅቀን እናውቃለን። አባቶች ከአያት ቅድመ አያቶቻቸውና ከአያቶቻቸው ተረክበው የታጠቁት ወኔ ሳይከዳቸው እናት ሀገራቸውን በውጭ ወራሪ ኃይል ላለማስደፈር ሲሉ በዱር በገደል ሲንከራተቱ ኖረዋል። በየጊዜው በሚነሱት አረመኔ አምባገነን ገዢዎች የሚደርሰውን ጭቆና በመቃወም ውድ ሕይወታቸውን ሳይቀር ለትግል ሰጥተው እንቁ የሆነ ዋጋ የከፈሉ ብርቅዬ ቆራጥ ታጋዮችን ያፈራች ገናና አገር ለመሆኗ አርበኞቻችንና ያ ትውልድ ጉልህ ምስክሮቻችን ናቸው። ያን ትውልድ ስናነሳ ደግሞ ኢህአፓ ቀዳሚውን ስፍራ ይዞ እናገኘዋለን። ኢህአፓ ነፍጥ አእምሮ ካላቸው ልክስክስ ምሁራንና አድርባይ ከርሳም ዜጎች ተለይቶ ለሚያመልከው ህዝቡ ከአእምሮ በላይ የሆነውን መስዋዕትነት በመክፈል የማይፋቅ ታሪክን ሰርቶ ያለፈና አሁንም እየሰራ ያለ የማይንሸራተት አንጋፋ ድርጅት የመሆኑ ነገር ኢህአፓን ኢህአፓ ካደረጉት አስገራሚ ቁመናዎቹ መካከል አንዱና ዋነኛው መሆኑ ነው። ኢህአፓ ባህር ነው። ኢህአፓ ውቅያኖስ ነው። ኢህአፓ የጥልቅ ታሪክ ባለቤት ነው። ኢህአፓ ባምቡላ ሽታ በጠነቡ አረቂያም ባንዳዎችና ክርፋታም አንጃዎች አፍ የማይነሳ ነው። ኢህአፓ በልተው በማይጠረቁ የነቀዝ ምሁራን ብዕር የሚተረክ ድሪቶ ፋይል ሳይሆን የሐቅ ዋጋ በከፈሉ ልጆቹ አማካኝነት የሚዘከር የደም ድርሳን ያለበት ቤተ መዘክር ነው። ኢህአፓ ከብረት በጠነከሩ አባላቱና ደጋፊዎቹ አማካኝነት በደም ተዋሽቶ ከጥቁር አለት ላይ የተገነባ የጸና ግንብ እንጂ እንደ መኢሶኖችና በቀቀን አንጃዎች ኮሲ መሬት ላይ በቅሎ ያረረ ያሰንዳቦ ቡቃያ ለመሆኑ ለሁሉም ግልጽ ሊሆን ይገባል። በመሆኑም ኢህአፓ ህዝብ ውስጥ ትግሉን እያካሄደና የየስርዓቱን ገዢዎች ገበና እርቃኑን በማስቀረት የሰማዕታትን ክብር በቃል ኪዳኑ ጠብቆ የቀደመውን ተጋድሎ በወኔ እያደሰ ህዝብ ውስጥ መሆኑንም ማንም መረዳት እንዳለበት በአክብሮት ልገልጽ እወዳለሁ። በዚህም መሰረት እኔም ሆንኩ የድርጅቱ አባላትና ደጋፊዎቹ ይህን እውነታ ልንናገር ስንነሳ ሐቅ በሐቅ ላይ ሐቅን ተመስርተን እንጂ በሌላ ነገር ተንተርሰን አለመሆኑ ምንም እንኳ የድርጅቱ ስም ሲነሳ መላ ሰውነታቸው የሚርደው የደርግ ባለስልጣናት ኢህአፓ የለም ይበሉ እንጂ በሽምግልናቸው ወቅት ክህደት የተጠናወታቸው አዛውንቶቹ አንጃዎች ኢህአፓ በትግል ላይ እንዳለ ጠፈፍ አድርገው ያቋታልና እነርሱ ቢናገሩ ይሻላል። ውድ ፍኖታዎች፣ ነገርን ነገር እያነሳው እዚህ ላይ ብደርስም የሐሳብ ማጠንጠኛዬ ግን ኢትዮጵያ የሚወዷትን ጠልታ የሚጠሏትን ደግሞ በመውደዷ ምክንያት ወዳጇ አፈር እየጋጠላት ጠላቷ በአንጻሩ የሚቦርቅባት ምድር የመሆኗ ምስጢር ስለሆነ ጥቂት ማለት ፈለግኩ። በኢትዮጵያ ሉዓላዊነትና ደህንነት ላይ ደም አፍስሶ ሕይወት ያልገበረ ሴት ወንድ አርበኛ የለም ለማለት የሚቃጣው ሰው ካለ እርሱ ሙጢ እንጂ ሌላ ሊባል አይገባውም። እንዲህ እንደ ዛሬዎቹ ልፋጫም ገዢዎች ሳይሆን ድፍን የኢትዮጵያ ሕዝብ ክተት በማለት በቃል ኪዳን አሰባስበው የውጭ ወራሪን ያሳፈሩ መሪዎችና ሕይወታቸውን ሳይቀር የገበሩ ነገስታትና የጦር አዝማቾች እንደነበሩ ዛሬ ላይ የመንደርተኛ መሪና ጀሌ የክልል መንግስታት ተብዬዎች የሚፈነጩባት ምድር ትመሰክራለች። የእንቁ ተጋድሎ ታሪክ ደግሞ ከመቃብር በላይ ነውና ዝክረ ገድላቸው አፍ አውጥቶ የሚናገር ስለሆነ አሻፈረኝ የሚል ካለ መንገዱን ጨርቅ ያርግለት። የታጋይ አባቶቹን ጋሻ አንስቶ ጦር የሰበቀው ቆራጡ ያ ትውልድ ደግሞ ለኔ የሚለው ሳይኖረው ሁለ ነገሩን ለኢትዮጵያ አስረክቦ ድንቅዬ የታሪክ ድርሳኑን ከግል ማህደር ውስጥ አስፍሯል። ክብርም ይገባዋልና ከክብርም በላይ ክብር ሁሉ ለእርሱ ይሁን ብያለሁ። ጥቂቶች ተንሻፈው መሃል መንገድ ላይ ቢቀሩም የአባቶቹን ቃል የጠበቀው የትግል ንጉሳችን ኢህአፓ አስደናቂውን ህብረ ብሔራዊ ትግል በፊት አውራሪነት መርቶ ያን ድቅድቅ የጭቆና ጥልማሞት በመግፈፍ ህዝብን ከጫፍ ጫፍ አነቃንቆ ታግሎ አታግሏል። አሁንም ክብር ሁሉ ለእርሱ ይሁን። ከንድፈ ሐሳብ ጀምሮ እስከ ገቢረ ፍጻሜ ድረስ ረቂቅና ትንግርታዊ የተባለለትን ድርጅታዊ አወቃቀር የተካኑት መሪዎቹና አባላቱ ኢህአፓን ኢህአፓ አድርገውት ካለፉት መገለጫዎች ውስጥ ሌላኛው ሲሆን ከፍ ብዬ ከገለጽኩት የኢህአፓ ቁመናዎች መካከል ሁለተኛው ማንነትን ይገልጣል ማለት ነው። ዛሬ አንድ አረፍተ ነገር አሟልተው መናገር በማይችሉ ግብስብስ ደናቁርት ባለስልጣን ተብዬዎች የአባቶች ምድር እንዲህ ሆና ስትቀር ቆም ብሎ ላሰበ ሁሉ ምን እንደሚሰማው መገመት ይቻል ይመስለኛል። እነርሱ ሊጽፉ ይቅርና ተጽፎ የተሰጣቸውን እንኳ በወጉ ማንበብ የማይችሉ የዱርዬ መንጋ ካለፈው የተሻሉ ሳያመጡ መንግስት ነን እያሉ ሲጀነኑ ለተመለከተ ደግሞ ሰዎቹ ዓይን እያላቸው አእምሮአዊ በቲርነት ተጠናውቷቸው እየተደናበሩ ያሉ መሆኑን የሚጠቁም አብይ ማስረጃ አለ። ከላይ ለመጥቀስ እንደሞከርኩት ኢትዮጵያ አርበኞቿን ጠልታ ከሆዳደር አገር አጥፊዎቿ ጋር ጨርቋን ጥላ የምታብድበት ዋና ጉዳይ ባይገባኝም አንዳች በሆነ ገርጋሪ አይነ ጥላ ውስጥ እንዳለች ሊታሰብ ይችል ይሆናልና ታግሎ ማስወጣት አይቀሬው መፍትሄ ነው። እጁን ከኪሱ ከቶ እያፏጨ የሚጨማለቅባት የሌባ ጥርቅም ያለፈው የ27ቱ የግፍ ዘመን አነሰና ጥርሱን ያሾለ ጸጉረ ልውጥ ወንበዴ ተራው ደርሶ ቦታውን ሲይዝ ኢትዮጵያ አገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ ተብሎ የተገጠመው ስንኝ የትናንቱ ደባ ዛሬ ቁመናውን አስተካክሎና ባህሪውን ቀይሮ የቀጠለበት ለመሆኑ በቂ ማስረጃ ሊሆን ይችላል። እዚህ ላይ አንድ ነገር ሊጤንልኝ የሚገባ ነገር እንዳለ ይሰማኛል። ታግያለሁና ስልጣን ይዤ አገር ማጥፋት አለብኝ ማለት አንድ ነገር ሆኖ አምባገነን ገዢን ታግዬ ከጣልኩ በኋላ ስልጣንን ለሕዝብ አድርጌ አገርን አስተዳድራለሁ ብሎ መሪር ትግል ማካሄድ ደግሞ ሌላኛው ነው። እነኚህ ሁለቱ ጽንፍ የያዙ ፍልስፍናዎች በአገራችን ታሪክ ልዩ ቦታ እንዳላቸው የምናስታውሰው ሲሆን አርበኛ ባንድ በኩል ባንዳ ደግሞ በሌላኛው በኩል ተሰልፎ የየራሳቸውን የታሪክ አሻራ ለማሳረፍ የጣሩበትን ክስተት ለማየት ችለናል። አርበኛ ዳር ድንበሯን አስጠብቆ የአገርን ክብር ከነሰንደቋ ከፍ ሲያስደርግ፣ ባንዳ ደግሞ ትርፍ አልበላም እንጂ የአባት ምድርን አዋርዶ ለባዕዳን ሸጧል። ዛሬም የባንዳ ርዝራዦቹ የአባቶቻቸውን ግብር ለመወጣት በየአረብ አገሩ ደጃፍ መደፋትን ስራዬ ብለው እንደተያያዙት ኢህአፓ ከማለዳ ጀምሮ እያጋለጠ መምጣቱን እናውቃለን። ኢህአፓ ትግሉን አምሮ ስለመቀጠሉም ጆሮአችሁን ስጡን እንላቸዋለን። በሀገር ውድ ልጆች ላይ ታሪክ ይቅር የማይለውን ግፍ የፈጸሙት እነ ስማይ ጠሬ እኩል አንጎል ከተሸከመው ጭንቅላታቸው ላይ ያለው ዕድሜ ጠገብ ሽበት አንጨፍረው በየጠጅ ቤቱና በየደራፍት ቤቱ አንዴ ኢህአፓ የለችም፣ ሌላ ጊዜ ደግሞ ኢህአፓ እንዲህ ሰርታ እንዲህ አርጋ እያሉ በሚጠጡበት የድራፍት ብርጭቆ ውስጥ ለሃጫቸውን የሚያዝረበርቡ ልክስክሶች እንዳሉም ማስተዋል ይቻላል። ምድረ ከይሲ ጡረተኞች ናቸውና ነገራቸውን ለነርሱ ትቼ ነገሬን ልቀጥል። አገር ልትጠፋ ጥግ እየደረሰች እያለች አህያውን ፈርቶ ዳውላውን እንዲሉ ባፈሰሱት የንጹሐን ደም ምክንያት እንቅልፍ አጥተው ከሚቃዡትና በሻገተ ሕሊናቸው ኢህአፓ ላይ ባይለፋደዱ መልካም ሆኖ ረቂቁ ሰይጣን የመላእክትን ስም እንደማያነሳው ሁሉ እነዚህኞቹ ግዑዛን ሰይጣኖቹም ኢህአፓን በበጎ ለማንሳት የመልካም አንደበት ባለቤቶች ባለመሆናቸው በአልኮልና በሲጋራ በከረፋፋቸው ሲያነሱ ሲጥሉት ብዙ ጊዜ ታዝበን ንቀን ትተናቸዋል። ሰው ሆነው እንደ መልካም ሰውኛ ቢያስቡ ኖሮ በእብሪት የተለቀለቁትን የበደል ኃጢአት በንስሐ አጥበውና የበደሉትን ሕዝብ ይቅርታ ጠይቀው ከሞት አፋፍ ላይ ያለችውን አገር ለመታደግ ከአገር ወዳድ ዜጋ ጎን ተሰልፈው ጽንፈኛ የደንቆሮ መንጋን ከነስሩ ለመንቀል የሚካሄደውን ትግል በደገፉ ነበር። ነገር ግን አሁንም አህያውን ፈርቶ ዳውላውን ነውና አገርን እያሽመደመደ ያለውን የጠነባ አገዛዝ ታግሎ ከማስወገድ ይልቅ ኢህአፓ በየመጠጥ ቤቱ ያለ ይመስል ጠጥተው ሲሰክሩ ትዝ የሚላቸው ኢህአፓ ብቻ ሆኗል። ኢህአፓ ህዝብ ውስጥ ነው ያለው። ኢህአፓ ጠጥቶ አይተፋም፣ ጠግቦ አያቀረሽም። ውሎውና ዳሩ ድሃ ገበሬ ጋር ነው። ወሬውም ንግግሩም በፍርስራሽ ጎጆ ውስጥ ከምትኖር ድሃ እናትና ልጆቻቸው ተገድለውባቸው ሐዘን ጋር ከሚኖሩ ባልቴትና አዛውንት ሐዘንተኞች ጋር ነው። ኢህአፓ በባለጌ አምባገነን ገዢዎች አማካኝነት ስራ አጥ ሆነው ከሚሰቃዩት ወጣቶች ጋር ነው። ኢህአፓ የአስተዳደር በደል ከሚፈጸምባቸው ዜጎች ጋር ነው። ኢህአፓ ለእናት ሀገራቸው ሲሉ አገር ሻጭ ባለስልጣናትን ከሚፋለሙ ታጋዮች ጋር ነው።
ቸር እንሰንበት። ሕይወት አሰፋ።
በፍጹም አይፈርስም፣ በፍጹም አይፈርስም ሆኖ ተናገር። እንኳን ያበጀነው እንኳን ያበጀነው ያሰብነው
ሊፈርስ አይቻልም፣ ሊፈርስ አይቻልም ያቆምነው መሰረት በሸረሪት ዛፍ ዙሪያው ቢወረስ ዓለም ይኖራል ከእኛ ቀድሞ አይፈርስም።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
ድሮ እጅግ በጣም ድሮ፣ ድሮ እጅግ በጣም ድሮ ዓለም ሳይሰለጥን በዝብዞ መበልጸግ አገር መፍጠር ጠፍቶት በበረዶ ጫካ አውሮፓ ሲማስል ኖርማንዲና ቫይኪንግ በሚል ስም ተቧድኖ ሰው ሰውን ሲያስገብር ቤት መስራት ተስኖት በበረዶ ብዛት ቆዳው ሲኮማተር ሰው ሰውነቱን ስቶት ከአራዊት ሲታገል እኛ በጣም ረቀን እጅግ ገዝፈን ነበር። ዓለም ሳይሰለጥን ብራና አዘጋጅተን በራሳችን ገዳም ከራሳችን አፈር ምሁራን አፍርተን አርቅቀነው ነበር ክብረ መንግስቱን አንጸነው ነበር ቤተ ፋሲል። ላሊበላ ቀርጸን አስተምረን ነበር ከአንድ አለት ቤት መስራት። አውሮፓ ተኝቶ ገና ዳዴ ሳይል አቁመነው ነበር የአክሱምን ሐውልት። ታዲያ ምን ያደርጋል ጊዜ ተለውጦ ታሪክ ተገልብጦ ትንሽ ትልቅ ሆነ ትልቁ ቅጥ አጣ። በጠቢብ ንጉሥ በምኒልክ ሀገር በነጻነት ወዳጅ በዮሐንስ እግር ባንዳ ተተካበት ለወሬም አያምር። ጊዜን ጊዜ ጥሎት የአውሮፓ ገዳማት በጣም ስላደጉ የእኛን ገዳም ገለው ብራና አዳይ ሆኑ። ብራና ወሳጁ ከኛ ቤትም ቢሆን ያው እንደ አባይ ነው ለእኛ ምን ሊጠቅም። በገናና ስሙ ከመኩራት በስተቀር አባይ የጠቀመው ላረፈበት ጊዜ ተለውጦ እውነት ቦታ አጥቶ ከኛ አፈር ተወልዶ በእኛ አፈር ጎልብቶ ስንሞት እያየን ጥሎን ይሂድ ከቶ። እንዲያ እንዲህ ሆኖ መማርና ማወቅ ከተግባር ሲቃር የውስጥ እሱነቱ ከላዩ ሲነጠል በነዋይ ፍለጋ አይመሩ ሲበቀል ብርና ተሰጠው ከፈረንጆች ደብር። እንደዚህ ከሆነ ማወቅ ድንቁርና፣ ድንቁርና ማወቅ ሆነው ቁጭ ይላሉ የዘመኑ ነገር። ይህ ሁሉ ተንኮል አምረን ስናየው በሩቁም ስንቃኘው የአውሮፓ ጠቢባን በጣም ብልጦች ናቸው። የአውሮፓም ገዳማት እጅግ ጥልቆች ናቸው። እኛን ለማሳሳት የእኛኑ ተጠቅመው እኛን በማሳጣት በእኛ ስቃይ ከብረው በአጥንታችን ፍላጭ በብራና ጋሻ የእኛ ቤት ፈረሰ ተሰራ ቤታቸው። አትመለከቱ ሌጦ ብራናውን እጅጉን አጥብቆ ዶክተር፣ ፕሮፌሰር፣ የታሪክ አዋቂ በሚል የቅጽል ስም እጅግ አሸብርቆ እጽፋለሁ ሲልም ብዕሩ ዘቅዝቆ በቀለሙ ፋንታ በደም አጨማልቆ ኧረ ለመሆኑ ገና ሲባል ከስር መሰረቱ ቆዳ የከብት ልጅ መሆኑን ከጥንቱ እንዴት ይዘነጋል ብራና እሱነቱ። ገባው አልገባውም በገሃድ አየነው ሲሸጣት እናቱ። ይሄ በመሆኑ ባሉበት ዘመን ብራና አሳስቶት ዕውቀት ግቡን ስቷል። እውነት ትርጉም አጥታ ይሳለቁ አሁ ሳያጣራ ዳዊት አስተማሪ ሐዋርያ ሳይሆን ትንቢት ተናጋሪ የበላባዩ ያስመሳዩ ድርሰት ቤት ሀገሩ ሞልቷል። የአሳይ መሳዩ የአጉራ ዘለሉ የመሰሪው ብዛት ትግሉን አጣቦታል። የዘረኛው መንግስት ስውር አገልጋዮች ዶላርም ቡራኬም ከባዕድ አግኝተው የሐሞት ከረጢት ጭራሽ ሳይኖራቸው ለሕዝብ መታመንን በመከራው ቀን ጸንቶ መቆም ጠልተው ታገሉ እያሉ በስውር ተልኮ ትግሉን አገልግተው ሐሳዊ መሲህ ምሁር የጠባቦች መንጋ የፋሽስት ግልገሎች የትላንት አራዶች የጥንቱና አዲስ ልፍስፍስ አንጃዎች ያልሆኑትን ሆነው አዲስ ፈሊጥ ፈጥረው ታገሉ እያሉ ነው ትግሉን በፊት ገል። ፓርላማ የገባውን የወያኔ ክፋት ሕግ በሌለበት በሕግ ታጋዩ ማሸነፍ የሚሻው በሕገ መንግስቱ ኧረ ስንቱ ስንቱ ታገሉ እያሉ ነው ድከሙ በከንቱ። ማንን ለማስፋት ማንንስ ለመግደል በማን ስቃይ ሊኖር አገር ሲበታተን በዘረኛውና በጠባቦች መንጋ የተወጋ ነገር የተበደለን ሕዝብ በይስሙላ ትግል ስቃዩን ለማብዛት ደጋግሞ ለመግደል ታገል እያሉን ነው በይፋ። ዓላማ ሳይኖረው ቀድሞም ከጅምሩ ታሪክም ሳይሰራ ታሪክ ሳያጣቅስ ሱባኤ ሳይገባ ለፈጸመው በደል ወይም ማሩን ሳይል ለተኛበት ዘመን እንደ ሃይድራ ትል ገና ሊበጣጠስ ተደራጁ ይላል ደጋግሞ ሊሸጠን። እንዲያ እንዲህ ሆኖ ትግሉ ከተጎዳ አገርን ቆራርጠው ቅርጫ ከጣሉባት ሕዝብ መብቱን አጥቶ በደል ከበዛበት ይቀስቀስ ምኒልክ ይጠራ መይሳው ታሪክ ሰሪ ሆነው ካረፉበት። የአዲሱ ዘመንም ብርቅዬ ጀግናዎች እውነት ተናጋሪ የክፉ ቀን ልጆች ጸረ ጠባብ አቋም የሕዝብ አፍቃሪዎች ዴሞክራሲ ስርዓት ነባር መሰረቶች ይጠራ ስማቸው ይዘከር ስራቸው የሞቱትን ጭምር ይምራን ተግባራቸው። ተናገር ደብተራው ካለህበት ቦታ አጅበው ይስሐቅ እውነት እንዲረሳ የሺጥላም መስክር ለእውነት ተፋልመህ ካረፍክበት አሕዛብ ተነስቶ እምቢ ካለ ጋሻው አልመክት ከሆነ የምሁር መድረሻው ይቀስቀስ ሳሙኤል ከገባበት አፈር ለዚህ ሁሉ ባንዳ እውነቱን ይናገር። አሻፈረኝ ብለህ በመርካቶ መሃል ለፋሽስት ለባንዳም አልበገር ብለህ የወደቅከው ጓዴ ፈለቀም ተናገር። ተባይ በጣም በዝቶ ሜዳውን ካሰሰ፣ ስግብግብ ሰላዩ ግንባሩን ከያዘው፣ ቀስቅሰው ጋይምን ትግል አስተምሮ የባንዳውን መንጋ ኋላ ይመልሰው። ቀስቅሰው ጋይምን ትግል አስተምሮ የባንዳውን መንጋ ኋላ ይመልሰው።
አንቺ ፍቅር አምባ፣ የአፍሪካ መዲና፣ አንቺ ፍቅር አምባ፣ ሀገሬ አዲስ አበባ። የፍቅር መናኸሪያ፣ የፍቅር መጀመሪያ፣